ሴት ልጇ ፍዳዋን በልታለች። ዘነቡን የሚወድ ሁሉ ልጇን መጎብኘት አለበት። የምወዳትን እህቴን አጣኋት። የዜድዬ ፍቅር ምንጊዜም ከውስጥ አይጠፋም በማለት እንባ እየተናነቃት የተናገረችው አርቲስት አዳነች ወልደ ገብርኤል ናት። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮች፣ ጎራ ስቱዲዮን like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ከኛ ጋር ቆዩ። ሚያዝያ ወር 1956 ዓ.ም ከጎርጎራ ምድር አንዲት ታላቅ ሩህያ ተህለቀች። አባቷ አስር አለቃ ገሰሰ ነጋሽ ይባላሉ። እናቷ ደግሞ ወይዘሮ ስመኝ አለሙ ተብለው ይጠራሉ። እነኚህ ሁለት ብሩካን በሁሉ የተወደደች፣ ሳቅና ፈገግታዋ ከአእምሮ የማይጠፋ፣ ለኪነት የተፈጠረች ያማረች የተዋበች ልጅ ወለዱ። አርቲስት ዘነቡ ገሰሰን። በተፈጥሮ ከታደላት የኪነት ተሰጥኦ ጋር አብራ በአካባቢዋ ባለው ማህበራዊና ባህላዊ መስተጋብር ታግዛ የኪነ ጥበብ ሙያዋን እያዳበረች አደገች። ከዚህ በኋላ በ1970 ዓ.ም በሰሜን ዕዝ ፖሊስ ኦርኬስትራ ውስጥ በውዝዋዜ ባለሙያነት፣ በድምፃዊነትና በአጫጭር ተውኔቶች ለ4 ዓመታት ያክል በአስመራ ከተማ ስታገለግል ሰነበተች። የአርቲስት ዘነቡ ገሰሰ የኪነት ጉዞ እያደገ እየተመነደገ መጣ። በኋላም ጉዞዋን ወደ መዲናዋ አዲስ አበባ አደረገች። በ1976 ዓ.ም በራስ ቲያትር ቤት ውስጥ ተቀጥራ መስራት ጀመረች። አርቲስቷ እስከ 1981 ዓ.ም ድረስ በአስደናቂ የውዝዋዜ ችሎታዋ ስትሰራ ቆየች። ከ1981 ዓ.ም በኋላ ደግሞ በቲያትር ቤቱ ይቀርቡ በነበሩ ተወዳጅ የመድረክ ስራዎች ላይ መሳተፍ ችላለች። ላጤ፣ የሰው ሰው፣ ዘራዳኝ፣ አሻራና ሌሎችም በጉልህ የሚጠቀሱ ስራዎቿ ናቸው። አርቲስት ዘነቡ ገሰሰ ከትወናና ከተወዛዋዥነትም ባለፈ በሜካፕ ወይም በገጽ ቅብ ባለሙያነት፣ በአልባሳትና ቁሳቁስ ባለሙያነት፣ በአዳራሽ ኃላፊነት እንዲሁም ቲያትር ቤቱን በሚመለከቱ ኃላፊነቶች ላይ ያለመድከም ያለመታከት አገልግላለች። የራስ ቲያትር ነገር አይሆንላትም፣ ሁልጊዜም ካፏ አይጠፋም። አብዝታ እንደምትወደውና በተደጋጋሚ ስለ ቲያትር ቤቱ ማውጋት እንደምትወድም ይነገራል። አርቲስት ዘነቡ በርካታ የባለሙሉ ጊዜ ፊልሞችና ሲትኮም ድራማዎች ላይ ድንቅ የትወና ብቃቷን በማሳየት ወደር የማይገኝላት ናት። አያስቅም፣ ያለ ሴት፣ አስታራቂ፣ የከበረ ድሃ፣ ፈታኒ፣ ሹገር ማሚ፣ ጨርሰናል፣ ሴት ልጅ ማለት፣ ኤሽታኦል፣ 300 ሺህ፣ ዓለሜና ሌሎችም ከሰራቻቸው በርካታ ፊልሞች መሃል ጥቂቶቹ ናቸው። ከፊልም ስራዎቿን ባሻገር በተለያዩ የሙዚቃ ክሊፖች ላይም በመስራት ትታወቃለች። አርቲስት ዘነቡ ገሰሰ። ታዲያ አርቲስቷ ወደር በማይገኝለት የትወና ብቃቷ ምክንያት በሀገራችን ትልቁ ሽልማት በሆነው በጉማ አዋርድ ላይ ጭምርም ተሸላሚ ለመሆን በቅታለች። ታዲያ ከ8 ወራት በፊት በሰይፉ ፋንታሁን የመዝናኛ ሾው ላይ ብቅ ብላ በጡት ካንሰር ምክንያት እየተሰቃየች መሆኗንና የጤናዋ ሁኔታ እያሳሰባት መምጣቱን ተናግራ ነበር። በዚህ የቴሌቪዥን መሰናዶ ቆይታዋ ምክንያትም በርካቶች በገንዘብ፣ በጉልበት፣ በሙያ እንዲሁም በጸሎት ሲያግዟት ሰነበቱ።
የተለያየ ሕክምናና የጸበል አገልግሎት ካገኘች በኋላ በሃና ዮሐንስ YouTube channel ላይ ብቅ ብላ ስላለችበት የጤና ሁኔታ ስትናገር በርካቶች ጸሎታችን ሰመረ፣ አርቲስቷ ዳነችልን ብለው ተስፋ አደረጉ። እሁድ ሚያዝያ 16 2014 ዓ.ም በመላው የክርስትና እምነት ተከታዮች ዘንድ በሚከበረው የትንሣኤ በዓል አንድ አሳዛኝና አስደንጋጭ መረጃ ተሰማ። አርቲስት ዘነቡ ገሰሰ ከዚህ ዓለም በሞት ተለየች የሚል ዜና። በዚህ የተነሳ መላው የኢትዮጵያ ሕዝብ ታላቅ ሐዘን ውስጥ ገባ። የአርቲስቷ ሞት እጅግ ልብ የሚሰብርና የሚያሳዝን ሆነ። በማግስቱ ሚያዝያ 17 ቀን 2014 ዓ.ም ከቀኑ 9 ሰዓት ላይ በቡልቡላ መድኃኔዓለም ቤተክርስቲያን ስርዓተ ቀብሩ ተፈጸመ። አርቲስት ዘነቡ ለሰራቻቸው በርካታ የኪነ ጥበብ ስራዎች መላው የኢትዮጵያ ሕዝብ ሲያሞግሳት፣ ሲያወድሳት እንዲሁም ሲያመሰግናት ይኖራል። ጎራ ስቱዲዮ ጋር ስለቆያችሁ እናመሰግናለን። Like፣ share፣ comment እንዲሁም subscribe ማድረጋችሁን አትርሱ። ጌታቸው በላይ አዘጋጅቼ ያቀረብኩት። ቸር ቆዩን።